ሰላም ለሰው ልጅ በሙሉ፣ ሰላም ውድ ኢትዮጵያውያን እንዲሁም ኤርትራውያን በዓለም ዙሪያ የምትገኙ የዩቲዩብ ቻናል ተመልካቾች በአጠቃላይ በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ዝዝት ትርፍርፍርፍ ይበልልኝ። እንደምን አላችሁልኝ? እንደየሰዓታችሁ አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ ማለት እፈልጋለሁኝ። እያንዳንዳችን የተለያየ ዓለም ላይ ስንኖር ሰዓታችን፣ ንጋታችን፣ ምሽታችን የተለያየ ስለሚሆን ማለት ነው። ውሏችን፣ አደራችን ልዩነት ስላለው ሁላችሁም ሰላማችሁ በያላችሁበት ትርፍርፍርፍ ይበልልኝ። እኔ ያለሁላችሁ እግዚአብሔር ይመስገን። ለዚህ ሰዓት ለዚህ ደቂቃ ላደረሰኝ አምላኬ ክብር ምስጋና ይድረሰው። አሜን። በነገራችን ላይ subscribe እያደረጋችኋለሁ ሳታዩ ግን ሳታደርጉ ግን ለምን ነው የምታዩት? እያደረጋችሁኝ እዩ፣ ምን አለበት? ከዛን like ኳን ገጨት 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 እያደረጋችሁ ለምታደርጉልኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ላላረጋችሁ ደግሞ እያረጋችሁ አብረን ተያይዘን እንደግ ማለት እፈልጋለሁ። ሀሳብ አስተያየታችሁ ለምታስቀምጡልኝ ልጆች እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት እፈልጋለሁኝ። በተረፈ በነገራችን ላይ notification ላይ የምናስቀምጣቸው ጽሁፎች ብዙዎችን እያደናገሩ ነው ያሉት። ያልሆነ መረጃ፣ የውሸት መረጃ እያቀበልን ለሰዎች የምንሰራ ልጆች ጥንቃቄ ብናደርግ ይሻለናል። ምክንያቱም እኔ በነገራችን ላይ notification ላይ even የምጽፈው ራሱ ይመስለኛል አንዳንዴ subscribe ራሱ ከፍ እያደረገልኝ ያለው ማለት ነው። ምክንያቱም እኔ በውሸት ዜና በውሸት መረጃ ለህዝብ ማቀበል አልፈልግም። እንዲሁም ደግሞ ለሚከተሉኝ ልጆች አይናቸውን ማቆሸሽ አልፈልግም። በቃ እውነትን ሀቅን ተናግሬ መስራት የሚፈልግ ካለ ያዳምጠኝ፣ የማይፈልግ ካለ ይለፈኝ እንጂ ገና ለገና ያዳምጡኛል ብዬ የውሸት ዜና ሚዲያ ላይ አልለጥፍም። የውሸት መረጃ ዩቲዩበሪ ላይ አላስተናግድም። ምክንያቱም ገንዘብና እውቅና ከሰው በታች እንጂ ከሰው በላይ አይደለም። ሰው ነው መጀመሪያ ቅድሚያ ለሰው ልጅ ክብር መስጠት አለብን። ሰው ሲያከብረን ሲወደን ነው ሚዲያም ገንዘብንም እውቅናንም ልናገኝ የምንችለው። ሰው ካልወደደን፣ ሰው ካላከበረን፣ ራሴን ካልወደድኩ ራሴን ካላከበርኩኝ ሰው ገንዘብና እውቅና ምንም ጥቅም የለው። ስለዚህ ተያይዘን ማድረግ ያለብን እውነትን ሀቅን መረጃ አቀብለን ማለት ነው። ብዙ ልጆችን እያየሁኝ ስለሆነ የውሸት መረጃ notification ላይ እየለጠፍን የውሸት መረጃ ያልሆነውን ሆነ፣ ያልተደረገውን ተደረገ፣ የበሬ ወለደ ዜና እያቀበልን እንትን እንላለን ማለት ነው። እና በነገራችን ላይ ይሄንን ቪዲዮ የምሰራው በቃ እንደወረደ ነው እኔ የማቀበለው። ማለቴ ራሴ በስልኬ ላይ ቪዲዮ አረጋለሁ፣ በስልኬ ላይ እለጥፋለሁ፣ በስልኬ ላይ እንትኑን አደርጋለሁኝ እና በቃ ለዛ ነው mic የለኝ፣ ካሜራ የለኝ፣ ምን የለኝ። ብዙዎቻችን ከዚህ ተነስተን ነው ወደ ትልቅ ቦታ ላይ የምንደርሰው። ነገ አይታወቅም ምን ላይ እንደምንደርስ ማለት ነው። ስለዚህ ስልክ በእጃችን ነው፣ ሁሉ ነገር በእጃችን እስከሆነ ድረስ መስራትና መጠቀም የኛ ኃላፊነት ነው እና የውሸት መረጃ አናቀበል ለማለት ፈልጋለሁኝ። በነገራችን ላይ የሩታና የአብርሽን የፍቅር ታሪክ ሳይ ወደኋላ እየመለሱኝ አስቸግረውኛል፣ ስለ እውነት ከሆነ ማለት ነው። ምክንያቱም እኔ ዛሬ ከ ex ኤ ጋራ ያኔ እንዲህ ነበረ። በቃ ከአዲስ አበባ ተነስተን ተያይዘን ጥፍት ስንል እና ድሬዳዋ ነበር የኖርነው። ድሬዳዋ ስንኖር በቃ መጀመሪያ ልክ ከትራንስፖርት እንደወረድን አንዴ class አደርን ሆቴል። ከዛ በኋላ የራሳችንን መስመር ነው መያዝ ያለብን። ምክንያቱም ሁሌ ሆቴል ገዝተው ተበልቶ አይቻልም፣ ሁሌ class ተይዞ አይቻልም እና ማለት ነው። እንደዛውም ያኔ ደህና ጊዜ ነበር፣ እንዳሁኑ ጣራ ላይ ሁሉ ነገር የወጣበት አልነበረም። እና በቃ ልክ class እንደተከራየ ምንድን ነው ያገኘነው ያደረግነው እንትን አሸዋ ሜዳ የሚባል ወደ መድኃኔዓለም ሰፈር መናኸሪያው እዛ አካባቢ ነበር እና ቀፊራ ምናምን ማለት ነው። እና እንደ ተከራየን ምንድን ነው ያደረግነው? ፍራሽ ነው የገዛነው የምንተኛበት፣ የምንለብሰው አንሶላ፣ ትራስ የምንንተራሰው፣ ድስት የምናበስልበት፣ ማንደጃ፣ ጭልፋ፣ ትሪ፣ ማንኪያ ምናምን አይነት ነገሮች በቃ የምንጠቀምበት በሰዓቱ በቃ አለ አይደለ ስራ ጀምረን ስራ ይዘን ከፍ ከፍ ወዳለው ነገር እስከምንገባ ድረስ በቃ ቤት ውስጥ አብስለን ለምን ድንች አይሆንም ቀቅለን እንበላለን። ለምን ንፍሮ አይሆንም ቀቅለሽ ትበያለሽ። ወይንም ደግሞ ለምን ድንች ማነው ድንች ወጥም ሆነ ማነው ስሙ ሽሮ ወጥም ለምን ሰርተን አንበላም? በቃ በቤታችን ውስጥ ጣፈጠም አልጣፈጠም በቤትሽ ውስጥ ያምራል። እና ወደኋላ እየመለሱኝ አስቸግረውኛል ለማለት ነው። እና የእውነት እግዚአብሔር ምስክሬ ነው። ምንም አላጠፋችሁ፣ ምንም አላተሳሳታችሁም። ብሩ ማነ ኤፋ ማነ።
አብርሽም አላጠፋህም። እውነተኛ የፍቅር መንገድን የተከተልከው፣ ሩታዬም አላጠፋችም። ስለምትወደው ስለምታፈቅረው መስዋዕትነት የመክፈል ግዴታ አለባት። ቤተሰብ ምን ጊዜም ቤተሰብ ነው። ቤተሰብ ደስታሽን ነው የሚፈልገው። ማንም ሀዘንሽን የሚፈልግ የለም። ምናልባት ለጊዜው ሊመስላቸው ይችል ይሆናል። ግንስ ነገ ተስተካክለሽ ወደ ራስሽ መንገድ ስትሄጂ ፍለጋ ይመጣሉ። ልጅሽን አላጠፋሽም እኮ፣ ምንም አላደረግሽም እኮ፣ ለእውነተኛ ፍቅርሽ እኮ ነው መስዋዕት የከፈልሽው። አንተም ብትሆን ማለት ነው ለእውነተኛ ፍቅርክ ነው የከፈልከው። ስለዚህ ለእውነተኛ ፍቅር የሚከፈል መስዋዕትነት እስከ መጨረሻው ጥግ ድረስ መሄድ አለበት ብዬ ነው የማምነው በግሌ ማለት ነው። ነገ ደግሞ የተሻለ ነገር ተስተካክሎላችሁ ሽማግሌ father ክን አውርተህ ሽማግሌ ልከው ቄስ ልከው ሁሉን ነገር አስማምተው አስተካክለው ደግሞ እናንተ ወደ ቡታጅራችሁ ተመልሳችሁ አብራችሁ የምትኖሩበትን፣ ሩታዬም ወደ ትምህርቷ የምትሰማራበትን መንገድ ነው ማስተካከል ያለባችሁ ማለት ነው። እና በጣም ደስ የሚል የፍቅር ታሪክ፣ በጣም ደስ የሚል። ስንቶቻችሁ ትሆኑ የሩታና የአብርሽን የፍቅር ታሪክ ይዛችሁ እየተቀጠላችሁ ያላችሁት? ስንቶቻችሁ ትሆኑ በ prank ስም ህይወታችሁ የተበታተነው? ለምንድን ነው ልክ እውነተኛ የፍቅር ታሪክን ለገንዘብና ለእውቅና ብቻ የማትሰሩት? እውነተኛ የፍቅር ታሪክን ከእናንተ ብዙዎች ምን መማር አለባቸው? ከኔ እኔ ጥሩ የፍቅር ታሪክ ካለኝ ጥሩ የፍቅር ታሪኬን ባጋራችሁ፣ ከኔ የምትማሩት ነገር ካለ ተምራችሁ ነገ የተሻለ ህይወት ላይ ደርሳችሁ ነገ የራሳችሁን የሆነ በቃ ለምትወዱት ለምታፈቅሩት ሰው መስዋዕት ከፍላችሁ ነው መኖር ያለብን እንጂ እኔ ያላደረግኩትን አደረግኩኝ ያልሆንኩትን ሆንኩኝ ብዬ በበሬ ወለደ ዜና የሰው ዓይን ማቆሸሽ አልፈልግም፣ ወይም የሰው ጆሮ ማድማት አልፈልግም። በቃ እውነትን ተናግሮ የመሸበት ማደር ይላል እኮ የሀገሬ ሰው ራሱ ሲተርተው ማለት ነው። እና የሩታዬና የአብርሽ ነገር እጅግ በጣም ደስ የሚል፣ በጣም የሚያጓጓ፣ በጣም በቃ ጭራሽ አሁን ደግሞ በየሰዓቱ የሚለቁበት ነገር ነው የሚናፍቀኝ። ያው የሄሉና የማርክ ነበረ። የሄሉና የማርክ ተቋጭተዋል። በነገራችን ላይ አንድ የሆነች ወሬኛ ልጅ አለች። እኔ ምን አይነት ዜና እንደምታቀብል I don't know፣ አላውቅም። አንድ ሆኑ፣ ፊልም ልትሰራ ነው፣ ወደ አዲስ አበባ ልትሄድ ነው፣ ታረቁ። በቃ እሷ ተናገረች እኮ፣ ሄሉ ተናገረች፣ እነሱም ተናገሩ። በቃ ለምን የውሸት ዜና አቀብለሽ፣ ያውን በቪዲዮ ላይ እየታየሽ የውሸት ዜና አቀብለሽ ለምን ቢዝነስ መስራት ትፈልጊያለሽ? በቃ ለምን commentator ኦችንስ እንትን ትያለሽ? በቃ of course comment ኦች ጥሩ ከሰራሽ ጥሩ መልስ ያስቀምጡልሻል፣ መጥፎ ከሰራሽ ደግሞ መጥፎ መልስ ያስቀምጡልሻል። ለምን ያልሆነ መረጃ፣ ስንት የሚወዳቸው ሰዎች አሉ፣ ስንት የሚከተላቸው ሰዎች አሉ። የእነሱን እኮ ነው ልብ እየሰበርሽ ያለሽው አንቺ በቪዲዮ እየሰራሽ ያልሆነ መረጃ ለምታቀቢው ሰው ማለት ነው። ይመጣሉ። ፊልም ትስራ አትስራ ማንም ያለ የለም። ትማራለች፣ of course ትማራለች። ለምን ልክ የሩታ ጭንቅላት ውስጥ ወይም የሩታ አፍ ውስጥ እኔ ነኝ ያለሁትኝ እኮ ነው ያልሽው። አንድ የሆነች ልጅ አለች፣ ስሟ ኢክራም ነው ማን የምትባል ልጅ ማለት ነው። እና ለምን የውሸት መረጃ ተቀብያለሽ? ከሆነም በቃ ሆነ ብለሽ ተደባብሰሽ ነገር ሁሉ አደባባይ ላይ የምር እስከሚመጣ ድረስ ዝም ማለት። Of course ሄሉ ከዚህ በኋላ ሚዲያ ላይ እንደማትወጣ ተናግራለች። ግን life ኣቸው ደግሞ እንደማይቀጥል ነው። በቃ ሲስተርሊ ፕላዛ ላይ እንደ ድሮ መጀመሪያ እንደነበራቸው ምናልባት ሊሆኑ ይችላሉ። ከዛ በተረፈ ግን በፍጹም ሄሉና ማርክ አንድ አይሆኑም። በቃ የማይሆኑበት የሆነ reason አላቸው። በቃ ቄስ ማስገባትና ቄስ አይሆንም አለ ማለት ደግሞ ቀላል ነገር አይደለም። በቃ አይሆንም አይሆንም ነው። ምክንያታቸውን እሷና እሱ እንዲሁም ዊና ቤተሰብ ብቻ ነው የሚያውቀው። በቃ ስለዚህ የውሸት ዜና እያቀበልሽ፣ የውሸት መረጃ እያወጣሽ፣ እንዲህ ያለችኝ፣ ደወልኩላት፣ አገኘኋት፣ አወራችኝ፣ ዝባዝንኪ ምናምን ምናምን እያልሽ አንደበትሽንም ሕሊናሽንም ባታቆሹ እመርጣለሁኝ እኔ፣ ስራሽንም ባታበላሹ። በቃ እውነተኛ መረጃ አቀብለሽ ለእውነተኛ ጓደኞችሽ ለሚከተሉሽ ክብር ኖሮሽ ራስሽን ማስከበረሽ መኖር ትችያለሽ። ሌላው ደግሞ ቶፊክና ሶፊ አሁን ላይ ያሉበት ነገር እውነት እጅግ በጣም የሚያሳዝን ነገር ነው። ቶፊክ የመጨረሻ ደረጃ ላይ ደርሷል። ሶፊም ኤርፖርት ሄዳለች ተብሏል። እንግዲህ ዛሬ ከለቀቁልን ደግሞ ከደረሰባት ካገኛት አብረው ይገናኛሉ ብዬ ተስፋ አድርጋለሁኝ። By the way አንዳንዴ አክስትየው በጣም የምትናገረው ንግግር ግን እንዴት ይዘገንናል። ሰው ሆኖ የማይሳሳት የለም። አጠፋው አለ በቃ of course አጥፍቷል። ትልቅ ጥፋት፣ ቁስል የሆነ ጥፋት። ግንስ ማጥፋት ደግሞ ይቻላል። በቃ ከወደዳትና ካፈቀራት ማጥፋት ይቻላል። በቃ ለእሷ ብሎ ለዛችኛዋ ብሎ ተቱ እንዳደረገ ሁላ ተቱን ደግሞ ለዚችኛዋ ብሎ በቃ ከአንቺ አይበልጥብኝም ብሎ የፈለገውን ያህል ገንዘብ ከፍሎ ለምን በላዩ ላይ በሽታ ለምን አይመጣም? በቃ መስዋዕትነት ማለት እዚህ ነው። ከፍሎ ማስጠፋት ይችላል።
አሁን ደግሞ እጁንም ደግሞ መቁረጥ ደረጃ ላይ ደርሷል መሰለኝ። ለዚህ ነው እና አክስትየው ኡ ብለው ሂድ ኤርፖርት ነች ያለችው፣ ሂድ ወደ ኤርፖርት ብለው የላከችው ማለት ነው እንጂ ንግግሯ በጣም እንትን ይላል። እንዴት ነው የሆነ በቃ አለ አይደለ የሆነ በሀክትን አይነት ነገር ነው የምትናገረው ማለት ነው። እና አንዳንዴ በሁለቱ መሀል ላይ ባይገባ ማንም ይሁን ማንም በቃ ሁለቱን ተነጋግረው ጊዜና ቦታ ተሰጥቷቸው ሁለቱ ተነጋግረው መፍታት ካለባቸው ይፈታሉ፣ መፍታት ካሌለባቸው ደግሞ ይለያያሉ። በቃ ሁለቱና ሁለቱ ብቻ ልክ እንደ ማርክና እንደ ሄሉ ማለት ነው እንጂ ያመቶ ተዋት፣ ያመቶ ታረቅ፣ ያመቶ አንተ እንደዚህ አትመስለኝም ነበር ባሉት ቁጥር አንደኛ ፍቅራቸው እያሸገሸገ ነው የሚሄደው። በቃ ለእሷም የልብ ልብ ታገኛለች፣ እሱም የማይገባ ህይወት ውስጥ ያገኛል፣ እሱም የልብ ልብ ይሆነዋል። ስለዚህ የማይሆን ነገር ተናግሮ የሰውን ሕሊና የሰውን ልብ ከማድማት ይልቅ በዝምታ ማለፍን የመሰለ ነገር የለም። ጣልቃ ሶስተኛ ሰው በገባ ቁጥር ህይወት ትልቅ ዋጋ ያስከፍላል። ለህይወታችን መሰረት ሶስተኛ ሰው የሚገባ ሰው ነው ትልቁን የትዳር መፍረስ ወይም ደግሞ የፍቅር መሰናክል ሊሆን የሚችለው። በቃ ሁለቱና ሁለቱ ብቻ፣ ማንም አላገናኛቸው፣ ማንም አላለያያቸውም። የሰውን ህይወት ማንም አያገናኝም፣ ማንም አያለያይም። እግዚአብሔር እህል ውሃሽ ከሆነ ይቀጥላል፣ እህል ውሃሽ ካልሆነ የምታቋርጭበት ጊዜ አለ እንጂ ሶስተኛ ሰው ጣልቃ ገብቶ ከዛ የሚለው ሌላ ከዚህ የሚለው ሌላ ሲሆን በመካከላቸው ሌላ እንትን ነው የሚፈጠረው። ስለዚህ ቀጥተኛውንና ትክክለኛውን መንገድ ይዞ መጓዝ፣ መሄድ፣ መኖር ይሻላል። አሁን እንግዲህ ይድረስባት አይድረስባት እንግዲህ በጉጉት በንጥልጥል የቀረ እንትን ላይ ነው ያለ ነው ማለት ነው። ስለዚህ ከደረሰባት እሰየው፣ ማድረግ ያለበትን መሆን ያለበትን ሆኖ ሊመልሳት ሊያስቆማት ይችላል። ገንዘብ ሰርቶ ተከፍሎ የሚመጣ ነገር ነው፣ ተለፍቶ የሚመጣ ነገር ነው። በገንዘብ ብላ መሄድ አለብኝ ብላ ካለች ወይም ደግሞ በቃ ቆርጫለሁ ብላ ሄዳ ካለች እንግዲህ ቶፊቅ ምን እንደሚውጠው አናቅም። ሚዲያ ላይም ልክ እንደ እንትን እንደነሱ የሚወጣም አይመስለኝም። እና እንደዛ ማለት እፈልጋለሁኝ። በተረፈ ተመልካቾቼ ስለምትከታተሉኝ እጅግ በጣም አመሰግናለሁኝ። ያው በቪዲዮ የማልወጣው እንትን ነው፣ አይመቸኝም ያለሁበት ቦታ ላይ በቃ ድንገት ነው ዝም ብዬ ቪዲዮ የምሰራው፣ ልክ ሲወጡልኝ ወይም ደግሞ ርጭ ያለበት ፈልጌ ተቀምጬ ምናምን ነገር ነው። እና ቪዲዮ ለመስራት ስል ደግሞ የሆነ በቃ የሆነ እንትን ይፈልጋል እና በቃ ዝም ብዬ ያገኘሁበት ቁጭልና ቪዲዮ ስራለሁ። ወይም ቆሜ ሊሆን ይችላል kitchen፣ ወይም ሽንት ቤት ሆኜ ሊሆን ይችላል። እና በዛ በዛ ነው በቃ እንትኑ background ኡ ስለማያምር ዝም ብዬ ያገኘሁትን ቦታ ላይ ቆሜ የራሴን ቪዲዮ ሰራለሁኝ። ከዛ በኋላ የምሰራባቸውን ልጆች ፎቶ ለጥፌ እሰራለሁ ማለት ነው። እና ስለምትከታተሉኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Subscriber ኣችሁ እንደቀጠለ ይሁን። ሰላማችሁ ብዝት ይበልልኝ። አመሰግናለሁ። ሰላም ሁኑልኝ።